ሰላም ሰላም፣ እንዴት ናችሁ? ሰላም ናችሁ? እኔ ልዑል እግዚአብሔር የተመሰገነ ይሁን በጣም ደህና ነኝ። በቅድሚያ ወደዚህ ቻናል እንኳን ደህና መጣችሁ እያልኩኝ ለዚህ ቻናል አዲስ ከሆናችሁ subscribe የምትለዋ ምልክት ተጭናችሁ ዘወትር የምለቃቸው ቪዲዮዎች ይደርሷችሁ ዘንድ የደወል ምልክቷን ትጫኑና የዘወትር ተከታታዮች ትሆኑ ዘንድ በአክብሮት ጋብዛለሁኝ። አብራችሁ ይላላችሁ ለምታበረታቱኝ፣ share፣ like ለምታደርጉልኝ ከልብ የሆነ ምስጋናዬን አቀርባለሁኝ። ለዛሬ ደግሞ ይዤ የመጣሁት ይኸው እዚህ ጋር የምታዩትን ይሄንን የመሰለ በጣም ቆንጆ የቲማቲም ስልስ አሰራር ነው። አሁን ቲማቲሜን ከምንና እንዴት እንደሰራሁት አብረን እናያለን። በቀጥታ ወደ አሰራራችን እንግባ። በቅድሚያ ይኸው እንደዚህ ድስቴን አጥቤ አዘጋጅቻለሁኝ። የተከተፈ ሽንኩርት አለኝ። ሽንኩርቴን እንደዚህ አድርጌ ነው የከተፍኩት። እሱን ቀድሜ የተወሰነ ደቂቃ አበስለዋለሁኝ። እንደዚህ እያማሰልን ሽንኩርቱ ውሃውን እንዲመጥ እናደርገዋለን። ፈለግን ያው ቀድመንም በዘይት መጥበስ እንችላለን፣ በባዶ ማድረግ እንችላለን። ይኸው እኔ እንደዚህ እስከዚህ ድረስ በባዶ ነው ያበሰልኩት። አሁን ዘይቴን አደርጋለሁኝ። የምፈልገውን ያክል ዘይት ነው የማደርገው እና በዘይቱ ደግሞ የተወሰነ ደቂቃ ጥብስ አድርገዋለሁኝ። እንደዚህ ያደረግኩት ያው ሽንኩርቱ አፍጦ እንዳይወጣ ማለት ነው፣ ለዛ ነው። ከዛ እንደዚህ እያደረግን በዘይታችን ጥብስ እናደርገዋለን። ይኸው አሁን ሽንኩርታችን ቆንጆ ሆኖ እየተጠበሰ ነው ያለው። አሁን በርበሬ እጨምራለሁኝ። ግማሽ የሾርባ ማንኪያ የሚያህል በርበሬ ነው ያደረኩት። ያው እንደ ፍላጎታችን በጣም ትንሽም ማድረግ እንችላለን፣ አለያ ደግሞ ጨመርም አድርገን መስራት እንችላለን። እሱን ያው እንደምንሰራው መጠንና እንደ ፍላጎታችን ነው መመጠን የምንችለው። እንደምታዩት እኔ ከለሩን ቆንጆ እንዲያደርግልኝና ቃናውም ቆንጆ እንዲሆን ስለፈለግኩኝ ነው ይሄን ያህል ያደረግኩበት። እና በርበሬን እንደዚህ ጥብስ አድርገዋለሁኝ። ካስፈለገን ውሃ ጥደን እሱን ጠብ ጠብ እያደረግን በርበሬያችንን ብናበስለው ቆንጆ ነው የሚሆነው። እና እኔ እንደዛ ነው የማደርገው። ውሃዬን ጠብ ጠብ እያደረግኩኝ ቁሌቱን ቆንጆ አድርጌ እሰራዋለሁ። እንደዚህ ቁሌቱን ቆንጆ አድርገን እንሰራው በጣም የሚጣፍጥ ነው የሚሆንልንና ሁሌም ቁሌታችንን በተቻለን መጠን እንደዚህ ብንሰራው አሪፍ ነው። አሁን ደግሞ ነጭ ሽንኩርት አድርጋለሁኝ። ግማሽ የሻይ ማንኪያ የሚሆን ነጭ ሽንኩርት ነው የምጠቀመው። ብዙ አይደለም የምሰራውና ያው እንደነገርኳችሁ በምሰራው መጠን ነው የምጨማምራቸውን ነገሮች የምመጥነው። እና ነጭ ሽንኩርቴን እንደዚህ እያደረግኩኝ እንዲሟሟ አደርገዋለሁኝ። ያው frozen ነው የምጠቀመው ነጭ ሽንኩርት ካዘጋጀሁት በኋላ frozen deep freeze ውስጥ አደርገዋለሁኝ። ከዛ ያው ብዙ ጊዜ መጠቀም ስለምችል እንደዛ ነው የማደርገው። አሁን ሌሎች ቅመማ ቅመሞቻችንን እንጨምራለን። ትንሽዬ የስጋ መጥበሻ፣ የቀረፋ ዱቄት፣ black pepper እና ኮሮሪማ ተፈጭቶ የተቀመጠ ኮሮሪማ እሱን እጠቀማለሁኝ። 1/4 የሻይ ማንኪያ የሚሆን የዛን ያክል ነው ከሁሉም የተጠቀምኩት። እናንተ የምትፈልጉትን አይነት ቅመምና በምትፈልጉት መጠን መጨመር ትችላላችሁ። እኔ አሁን የተጠቀምኳቸው እቤቴ ያሉትንና የምፈልጋቸውን ቅመማ ቅመሞች ነው እና ባለን ነገር ቆንጆ አድርገን መስራት እንችላለን። አሁን ደግሞ ጨዌን እጨምራለሁኝ። ጨው ብዙ ጊዜ ቁሌት ላይ ነው እኔ የማደርገው። መጨረሻ ላይ መጨመር ይቻላል፣ ግን ቁሌት ላይም መጨመር እንችላለን። እና እንደዚህ እያደረግን አሁን ቁሌቱን ቆንጆ አድርገን እንሰራዋለን።
ቁሌቱን እንደምታዩት ይኸው በጣም ቆንጆ ሆኖ ደርሶልናል። አሁን ደግሞ ቲማቲሙን ይኸው እንደዚህ በዚህ size ነው ከትፌ ያዘጋጀሁት። ስለዚህ አሁን ቲማቲሜን ጨምርና ቆንጆ አርጌ እንደዚህ እሽት እያደረግኩኝ አበስለዋለሁኝ ከቁሌቱ ጋራ በደንብ እንዲዋሃድ ብናሸው ቆንጆ ይሆንልናል። እና እንደዚህ እያደረግን እየከደንን ትክትክ እናደርገዋለን። ቲማቲሙ የራሱ ውሃ አለው። ስለዚህ የቲማቲሙን ውሃ በተቻለን መጠን እንዲመጥ ብናደርገው አሪፍ ነው፣ እንዲጣፍጥልን ቲማቲሙ ውሃውን እስኪመጥ ድረስ እናበስለዋለን። ይኸውላችሁ አሁን እንደምታዩት በጣም አሪፍ እየሆነ ነው። ቲማቲሙ በደንብ በስሎልናል። በዛ ላይ ውሃውንም እንደዚህ መጠጥ አድርጓል። ይኸው ልክ ውሃውን ሲመጥ ከላይ የምታዩት የተጠቀምነው ቅባት ነው። አሁን የኔ almost ይበቃዋል። ትንሽ ደቂቃ እንደዚህ ቀስ እያደረግኩኝ እሳቱን ቀስ አድርጌ ትንሽ አስመታዋለሁኝ። ከዛ በኋላ እሳቴን አጠፋለሁ። ይኸውላችሁ እንደምታዩት በጣም አሪፍ ነው። ስለዚህ አሁን እሳቴን አጥፍቻለሁኝ። በጣም ቆንጆ ነው፣ አሪፍ ሆኖ ነው የበሰለው። እና አሁን በቀጥታ ደግሞ እንጀራ ላይ እናደርገዋለን። ይኸውላችሁ እንግዲህ እንደምታዩት ቲማቲም ስልሳችን እንጀራ ላይ ይሄንን ይመስላል። በጣም ቆንጆ የሚጣፍጥ አይነት ስልስ ነው የሰራሁት እና እንደዚህ አድርጋችሁ ብትሰሩት እንደምትወዱት ተስፋ አድርጋለሁ። እኔ በጣም ነው የወደድኩት። በዛ ላይ በአጭር ሰዓት የምንሰራው ስለሆነ በጣም ቆንጆ ነው እና ለዛሬ ይዤላችሁ የመጣሁት ቪዲዮ ይህን ይመስል ነበረ። ቪዲዮን ከወደዳችሁት like እንዲሁም ደግሞ ለሌሎች ሰዎች እንዲደርስ share በማድረግ ብታደርሱልኝ በጣም ደስ ይለኛል። ሀሳብ፣ አስተያየት እንዲሁም ጥያቄዎች ካሏችሁ እንደ ሁል ጊዜው በ comment መስጫው ስር አስቀምጡልኝ። ጥያቄዎቻችሁን መልሳለሁኝ። ሀሳብ አስተያየቶቻችሁንም ደስ እያለኝ እቀበላለሁ። አብራችሁኝ ስለነበራችሁ ስለተከታተላችሁኝ ከልብ አመሰግናለሁ። በሌላ ቪዲዮ እስክንገናኝ ቸር ሰንብቱ። Bye bye ውዶቼ።